ሰላም ጤና ይስጥልኝ የምንጊዜም ሚዲያ ቤተሰቦች፣ ሳምንታዊው ከመጽሐፍት ገበታ ዝግጅታችን ጀምሯል። የሕግ ባለሙያውና የወግ ጸሐፊው አሳፍ ኃይሉ የአንቶኒ ሮቢንስን Awaken the Giant Within የተሰኘ መጽሐፍ መነሻ በማድረግ ያዘጋጀውን ቆንጆ መጣጥፍ አቀርብላችኋለሁ። ርዕዮት ዓለሙ ነኝ፣ እንድትከታተሉን እጋብዛለሁ። ቁጣና ቁጭት፣ እልህ የስኬት ቁልፍ መሆን ይችላል። ተናደድ፣ ተበሳጭ ይላል አንቶኒ ሮቢንስ። ውስጥ ያለውን ኃይል በቁጣ ቀስቅሰው ይላል። እንደ አንበሳ፣ እንደ ግስላ፣ እንደመጫት ነብር ሁንበት በተጋረጠብህ ተግዳሮት ላይ። ማንኛውም ሰው ለበጎም ለክፉም ሊያውለው የሚችለው ተቆጥሮ የማያልቅ ኃይል አለው። አንተም ዛሬውን ወስንና ያን ኃይልህን በእልህ፣ በወኔ፣ በቁጭት ተነስተህ ራስህንና ዓለምህን ወደ በጎ ነገር ለመቀየር ተጠቀምበት ይላል። ቁጭት ካልያዘህ፣ ካልተበሳጨህ፣ እንዴት ምን ሲደረግ ካላልክ ምናልባት ሐሞት የፈሰሰ ሰው ሳትሆን አትቀርም። ያፈሰስከውን ሐሞት ካለበት ሰብስበውና አሁኑኑ በሙሉ ኃይልህ ተነሳ ይላል። ይህን የአንቶኒ ሮቢንሰን መጽሐፍ ለመጀመሪያ ጊዜ ያነበብኩት ምናልባት በእኛ አቆጣጠር በ2001 ዓ.ም. ላይ ሳይሆን አይቀርም። ፒያሳ መኮንን ባቅላባ ቤት ፊት ለፊት አስፋልት ዳር ተዘርግቶ ራስን የመለወጫ መጽሐፍት 10 10 10 ብር እያለ ሲጣራ ሻጩ አባባሉ ፈገግ አሰኘኝና እስኪ ራስን የመለወጫ መጽሐፍቱን ልይለት ብዬ እንደ ቀልድ ከመሃል አነሳሁት እና ገዛሁት ለልጁ ማስታወቂያ ምስል። ግን በሚገርም ሁኔታ ያውም የራስ አገዝ መጽሐፎች ለሰለቸውና አንድና ተመሳሳይ መስሎ ለታየው ለእንደኔ አይነቱ ሰው በወቅቱ ይህ መጽሐፍ ከብዙዎች ለየት ያለ፣ በቀጥታ የተሰማውንና ያለፈበትን ነገር የሚናገር በጣም personal ና ቀለል ያለ መጽሐፍ ነበር። እናም ደህና አድርጌ እጥብ አደረግኩት። ብዙ በቀሪ ሕይወቴ ይዣቸው የምጓዛቸውን የምክር ስንቆች ከሰጡኝና እንደሚባለውም የእውነትም ካሸለብኩበት አፍታ በአጋጣሚ ቀረብ ብለው ውስጤን ካነቃቁት መጽሐፍት አንዱ ሊሆን በቃ። አንዳንዴ ደራሲ የሚናገረው ነገር ምናልባት በተለየ ጊዜና ቦታ ብታነበው ትርጉም ላይሰጥህ ይችላል። አንዳንዴ ደግሞ በሆነ ሰዓት ከራስህ ሁኔታና አጋጣሚ ጋር ይገጥምልህና ደራሲው ከጠበቀው በላይም መልእክት ይሰጥሃል። ከራስህ ጊዜያዊ የሁኔታዎች ቅኝት ጋር አብረው resonate የሚያደርጉልህን መጽሐፍት ማግኘት አንዳንዴ ትልቅ መታደል ነው። ትርጉም ከሌለው ውስጥ ትርጉም ታገኛለህ። የተጻፈልህን ከራስህ ሕይወት ጋር አገናኝተህ ትመነዝረዋለህ። ለሌላ የተጻፈውን ለራሴ እያልክ ታነበዋለህ። ይሄ መጽሐፍም እንደዚያ ይመስለኛል። ደግሞ አካላዊ ብቃትህን አታራቁት ይላል አንቶኒ ሮቢንስ። ሰውነትህን ጠንካራ አድርገው። ሰው በቀላሉ እፍ ብለው ተነስቶ ይበራል የሚልህን አይነት ጭብጥ ያልክ ቆሽማዳ አትሁን ይላል። ይልቅስ ብፈልግ አፈር ድሜ ያስገጥሃለሁ የሚል ደረት፣ ትሁት ባልሆን ጥርስህን በቦክስ አራግፍልሃለሁ የሚል ክንድና እንደ ኳስ አነጥርሃለሁ የሚል እግር ይዘህ ተገኝ ይላል። በጣም ያስቃል አባባሉ። በእርግጥ ራሱ ቁመናው የሰጠ የሚባል አይነት athletic ቁመና ያለው ሰው ነው። የራሱን ነው የሚነግርህ። ራሱን ጥሎ በነበረበት ሰዓትና ራሱን ሲጠብቅ ከሌሎች ጋር በሚኖረው ግንኙነት ላይ ተጽዕኖና ለውጥ እንዳለው ያየውን የራሱን እማኝነት ነው የሚነግርህ። በእርግጥ ከሰዎች ጋር እኩል ለመደራደር የግድ ደረትህን ያሳበጥክ ሰው መሆን ላይጠበቅብህ ይችላል። ግን demeanor የሚሉት ነገር አለ። ቆፍጣናነት። ቆፍጣናነት ከአካላዊ ገጽታም በላይ ነው። ይበልጡን መንፈስህን ያመለክታል። ቆራጥነትህን፣ ያልከውን ከመፈጸም ወደኋላ የማትል መሆንህን፣ ከተነሳብህ ጉድ ሳትሰራ እንደማትመለስ፣ ለወደዱህ ማር ለጠሉህ ሬት መሆንህን የሚያሳብቅ ማንነት አለ። ቆፍጠን ስትል ያንን ማንነት፣ ያንን ግርማ፣ ያን aura ትላበሰዋለህ እና በነገሮችህ ቆፍጠን በል ነው መልእክቱ። አንቶኒ ሮቢንስ ብዙ የሚናገራቸው የተለመዱ ራስን የማቅኛ፣ ቢዝነስን የማበልጸጊያ፣ ሰብዕናን የመገንቢያ ብዙ ዝርዝር ምክሮችም አሉት። ጥሩ ናቸው። ዋናው ነጥብ በሕይወትህ የምትፈልግበት ቦታና ሁኔታ ላይ ለመድረስ የሚያስፈልግህ ሁሉም ነገር ያለው በገዛ እጅህ ላይ በራስህ ውስጥ ነው የሚል ነው። አንዳንዴ እንደዚህ ደራሲ ቀለል አድርጎ የራሱን ሕይወት እያወራ ሳይመጻደቅ፣ ነገሮችን ሳያካብድና ሳይደባብቅ ከምሩ በውስጡ የተሰማውን ስሜት እያወጣ የሚነግርህና ጥንካሬን የሚያላብስ ሰው ደስ ይላል።
እንዲህ አይነት አቀራረብ ያለው ጸሐፊ ስታገኝ የሚነግርህ ሁሉ mechanical ነገር አይሆንብህም። ምክሩና የህይወት መመሪያው ሰው ሰው የሚሸት ነገር አለው። የሚያስቅ፣ የሚያስተዛዝብ፣ ግን የእውነት የተኖረ፣ ውስጡን የተሰማው፣ የሰው የሆነ ሰውኛ ሆኖ ታገኘዋለህ። የመወደዱ ሚስጥር ይኸው ይመስለኛል። ለእኔ ይሄ መጽሐፍ እንደዚያ ነው። በሰው ውስጣዊ ኃይል ከመጠን በላይ ይመካል። ያለህበትን ሁኔታ ለመቀየር 10 ቀኖች ብቻ ይበቁሃል ይላል። በ7 ቀን ውስጥ ህይወትን መቀየር ትችላለህ ይላል። በሰከንዶች ውስጥ ስለ ራስህ ያለህን አመለካከት መቀየር ትችላለህ ይላል። አንድ ቀን ባልሞላ ጊዜ ውስጥ ነገሮችን አክብደህ የምታይበትን መነጽር አሽቀንጥረህ መጣል ትችላለህ ይላል። ከራስህ ጋር ቁርጥ ውሳኔ ለማድረግ አንዲት ሰከንድ በቂ ነች ይልሃል። ይህ ደራሲ ሁሉንም ነገር የሚቀይረው የሰው ውስጣዊ ውሳኔው መሆኑን ከዘገየ፣ መከራውን ከበላ በኋላ፣ ከወጣ ከወረደ በኋላ የተገነዘበ ሰው ነው። እና የግድ በ hardest way በአስቸጋሪውና ረጅሙ መንገድ መሄድ ሳያስፈልጋቸው ሰዎች አሁኑኑ የህይወታቸውን አቅጣጫ የሚለውጡበትን ነገር ደጋግሞ ይናገራል። ወላ መጨቅጨቅ ሁሉ ያምረዋል። አልለቅህም አይነት ደስ ይላል። ለራስህ ብሎ ነዋ። የዚህ Awaken the Giant Within ደራሲ አንቶኒ ሮቢንስ ሰዎች ሁሉ በተለይ ወጣት ስትሆን ማንኛውም ሰው በራሱ ከባዶ ተነስቶ ቆፍጠን ብሎ የሚነሳበትን የሁሉም ነገር ኃይል ቁልፉ ራስ ጋር እንዳለ ለማሳየት እጅጉን የሚፈልግ፣ የሚተጋ፣ መናገር መመስከር የሚያስደስተው ሰው ነው። ምክንያቱ ደግሞ theory አይደለም። እዚህ ስኬት ላይ ደርሻለሁ ከሚል የሚያሰማምረውና የሚያቀናጣው ምንም ነገር የለም። እንዲያውም ወገኛነትን በጣም የሚጠላ ደራሲና ተናጋሪ ነው። የእርሱ ትልቁ ግብ ደጋግሞ እንደሚለው ራሱ ያለፈበትን የመከራ፣ የትግል፣ የተኖረ ህይወት ሌሎች በእርሱ መንገድ ያለፉ ሁሉ እንዲማሩበትና መሰናክል የሆነባቸውን መንገድ በቀላሉ እንዲያልፉት ለማስቻል ነው። በነገራችን ላይ ሮቢንስ አንዳንዴ ሰው ሰብስቦ ስለ ስኬት ሲሰብክ በእሳት ላይ ሁሉ ተራመዱ ይላል ሰሚዎቹን። ፖሊስ ሰውን ለአደጋ አጋለጠ ብሎ ከሶት ያውቃል። ግን ኋላ ነፃ ወጥቷል። ብቻ አንቶኒ በእልህ ያምናል። በሰው ያልተገደበ አቅም ያምናል። ሌላ Unlimited Power የሚል መጽሐፍም አለው። ዛሬውኑ ተነስተህ አንበሳ ሆነህ የተሰጠችህን ትንሿን ዕድሜህን በምትፈልጋት መንገድ መኖር ስትችል ስለምን ይችን የተሰጠችህን ትልቅ ዕድል በመርመጥመጥ ታባክናታለህ ባይ ነው። ሁሌም ለሌሎች እየተርመጠመጥክ በቀላሉ ቆርጠህ ብትነሳ በምታስወግዳቸው ነገሮች ተጠፍንገህ ጭራህን ለሌሎች ቆርጠው ለተነሱት እየቆላህ በማንም እየተረጋገጥክ ቀንህን እያማረርክ የምትኖረው ኑሮ በቃ ከምሩ የምሩን የሚያበሳጨው ደራሲ ማለት ይሄ አንቶኒ ሮቢንስ ነው። ደግሞ በአንዴ ራስህንና ስለ ራስህ ያለህን አመለካከት በመቀየር ከጀመርክ ለሌላው ለውጥ ቀንድ ካልነከስኩ አትበልም ይልሃል። የምትደርስበትን ካወቅክ ረጋ በል፣ ታገስ፣ ትናንሽ ለውጦችን አትናቅ፣ ኃይልህን አቅምህን ጊዜ ሰጥተህ አጠራቅም። ሮም በአንድ ቀን አልተገነባችም፣ አትጣደፍ ይልሃል። ደግሞ ከምንም በላይ መንገድህን ውደደውም ይላል። ይችን አባባል በጣም ወዳታለሁ። የሱፊዎችም አባባል ነች። እዚያው አንዴ በተቸከልክበት ማጥ ውስጥ ዘላለም ዓለምህን ካልተሽመደመድክ፣ የራስህን ኃይል ከተገነዘብክ፣ ምን እንደምትፈልግና ምን እንደሚያስፈልግህ ካወቅክ ትልቁን መንገድ ተጉዘሃል ነው የሚለው ይህ ደራሲ። ቁርጠኝነቱ ኖሮ አንዴ እርምጃህን ከጀመርካት በኋላ የምታባክናት እያንዳንዷ ሸራፊ ጊዜ ወደምትፈልገው ቦታና ልትላበሰው ወደምትፈልገው ማንነት የምትወስድህ እንደሆነች ታውቃለህ። አንዴ ቆርጠህ ከተነሳ በኋላ ምንም ጊዜያዊ እክል ከመስመርህ ቢያስትህ በልብህ መደናገጥ አይሰማህም። መድረሻህን ታውቃለህ። በራስህ ትተማመናለህ፣ በፈጣሪ ትመካለህ። ማንም ከዓላማህ ሊያስቀርህ እንደማይችል ታውቃለህ። በማንኛውም ቅጽበት ውስጥ ሆነህ እፎይታ ይሰማታል ነፍስህ። የቻልኩትን ሰርቻለሁ የሚል እርካታና እርጋታ። ጥቂት ጥቂት እረፍትና ደስታም ደግሞ የህይወት ማጣፈጫ ቅመሞች እንደሆኑ አትዘንጋ ይልሃል አንቶኒ ሮቢንስ። አንዲት ቦታ ምን ይላል? እንኳን ሰውና እግዜሩም እንኳ 6 ቀን ሲፈጥር ቆይቶ በሰባተኛዋ ቀን አርፏል። እግዜር እንኳ የሰራውን ደግሞ አረፍ ብሎ ለማሰብ፣ ለመመልከት፣ በሰራው ለመደሰት ጥቂት ጊዜ ይወስዳል ለማረፍ። አንተም ከልብህ በእልህ በቁጭት ተነስተህ ስራ፣ ግን አንዲቷን ቀንህን ደግሞ እረፍባት። ለነፍስ ሰላም ለስጋህም ፋታ አትንፈጋት እንዲል ዴዚዴራታ። ጊዜህን ተጠቀምበት፣ እልህ የያዝህ ቁጭት ይግባህ፣ ተበሳጭና ተነሳ። ከከዋክብት የማታንስ የዚች ዓለም ታላቅ ፍጡር ነህ። ከአናብስትም የሚበረታ ልብ ተሰጥቶሃል። የሚያሽመደምድህና የሚያርመጠምጥህ ምንድን ነው? ተነስ፣ ታጠቅ፣ ቆፍጠን ብለህ ተነሳ። አልመህ አስበህ በተሰጠህ ኃይል ስራበት። የአንበሳ ክንድ እያለህ እንደ እንቁራሪት አትሁን። ለማሸነፍ እየታገልክ እንጂ እያለቀስክ አትኑር። እየፈገግክ ዋል። ነገ የተሻለ ቀን እንደሚሆን እያሰብክ ተጽናና እና ደግሞ እንደ እግዜሩ አረፍ በል። መንፈስህን አዝናና፣ ለስጋህም ጊዜ ስጥ። በእረፍትህ ሰዓቶች ቅን ቅን ነገሮችን አልም። ቅን ማሰብ ቅን መሆንም የምርጫ ጉዳይ ነው። ማንኛውንም ነገር የማሰብ ያልተገደበ ኃይል አለህ። ምን ማሰብ እንደምትፈልግ ወሳኙ ራስህና ራስህ ነህ። የራስህ ምርጫ ነው። በበኩሌ ከእሳት ውስጥም የነበልባሉ ውበት ይታየኛል ይልሃል። ውበትን ተመልከት፣ ውብ ነገሮችን አልም እና ቆፍጠን ብለህ ተራመድ። ቅኑን ብርቱን ደራሲ አመስግኜ አበቃው ይለናል አሳፍ። እኔ ደግሞ አሳፍን አመስግኜ አበቃው። ሰላም ሁኑ።